የ25ኛ ሳምንት የኢትዮጵያ ከፍተኛ ሊግ ጨዋታዎች ተካሂደዋል። 25ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ዛሬ ጅማሮን ያደርጋል። ሰላም ጤና ይስጥልን ክቡራትና ክቡራን የአሻም ቲቪ ተከታታዮች፣ ከአሻም 7 የቀን 7 ሰዓት የስፖርት ዜናዎችን ይዘን ቀርበናል። አብራችሁን ቆዩ። የ25ኛ ሳምንት የኢትዮጵያ ከፍተኛ ሊግ ጨዋታዎች ተካሂደዋል። የኢትዮጵያ ከፍተኛ ሊግ የማጠቃለያ ውድድሩ ላይ የደረሰ ሲሆን የምድብ ሀ 25ኛ ሳምንት ጨዋታዎች ተካሂደዋል። በሐዋሳ አርቲፊሻል ሜዳ፣ ግብርና ሜዳና በሐዋሳ ዩኒቨርሲቲ ሜዳ ጨዋታዎች ተካሂደዋል። በዚህ መሰረት ወልዲያ ሀላባ ከተማን 3-2 ሲያሸንፍ፣ ኮልፌ ከአዲስ አበባ ከተማ ጋር ያደረጉት ጨዋታ ያለ ጎል አቻ ተጠናቋል። ነቀምት ከተማ ጅማ አባጅፋርን 3-1 ማሸነፍ ችሏል። ከረፋድ ጀምሮ እየተካሄዱ በሚገኙ ጨዋታዎች የተለያዩ ውጤቶች እየተመዘገቡ የሚገኙ ሲሆን ማምሻውን 7 የሚደርሱ ጨዋታዎች ይካሄዳሉ። በዚህ ሊግ በሁለቱም ምድብ 10 ክለቦች ወደ አንደኛ ሊግ የሚወርዱም ይሆናል። 25ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ዛሬ ጅማሮን ያደርጋል። ወሳኝ ምዕራፍ ላይ የደረሰው የኢትዮጵያ ፕሪሚየር ሊግ ዛሬ በሚደረጉ ጨዋታ 25ኛ ሳምንት ጅማሮን ያደርጋል። በሐዋሳ ዩኒቨርሲቲ ስቴዲየም እየተካሄደ በሚገኘው ጨዋታ ዛሬ ቀን 9 ሰዓት ሲል መሪው ኢትዮጵያ ንግድ ባንክ ከወላይታ ዲቻ ጋር ጨዋታቸውን ያከናውናሉ። ምንም እንኳን ወላይታ ድቻ የወራጅ ቀጠና ስጋት ባይኖርበትም ንግድ ባንክን መፈተን ከሚችሉ ክለቦች መካከል ሲሆን ንግድ ባንክ ይህንን ጨዋታ የሚያሸንፍ ከሆነ ነጥቡን 53 በማድረስ መሪነቱን ማስጠበቅ የሚችልበትን ውጤት ያስመዘግባል። ከምሽት 12 ሰዓት ጀምሮ ደግሞ በ16 ነጥብ 14ተኛ ደረጃ ላይ የተቀመጠውና የመውረድ ስጋት ያለበት ወልቂጤ ከተማ 37 ነጥብ ይዞ ሰባተኛ ደረጃ ላይ ከተቀመጠው ፋሲል ከነማ ጋር ጨዋታቸውንም ያደርጋሉ። ክቡራትና ክቡራን ተመልካቾቻችን ለቀን 7 ሰዓት የያዝናቸው አጫጭር የስፖርታዊ መረጃዎች ይህን ይመስሉ ነበር። እኔ በዚያ በቃው። ወደ ኃይለ ገብርኤል እመራችኋለሁ።